أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، فسلام الله عليكم ورحمته وبركاته. ውድና የተከበራችሁ ሙስሊም ወንድሞቼና እህቶቼ እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? ረመዳን እንዴት ይዛችኋል? ጾም፣ ዚክሩም፣ ሶላቱም፣ ቅርአቱል ቁርአን፣ ዒባዳው ሁሉ ነገር ሰላም ነው? አላህ ይቀበለን። እንደኛ ስራ ማነስ ሳይሆን እንደሱ ረሕመት ብዛት አላህ ስራችንን ይቀበለን። اللهم تقبل منا القليل واعف عنا الكثير ولا تؤاخذنا بالتقصير። አላህ ሁሌም ከኛ ትናንሽ ስራዎቻችንን በራህመቱ ስፋት እንዲቀበለን፣ ብዙ ኃጢአቶቻችንን ይቅር እንዲለንና ትዕዛዝን በማግዶላችን ምክንያት እንዳይዘን እንዳይቀጣን ዱዓ ማድረግ አለብን ማለት ነው። አንደኛ ትላለች ራቢዓ። በዱንያም በአኼራም አላህ አንደኛ ያድርገን ሁላችንንም። ኢንሻአላህ ወደ ዛሬው ሐዲሱል ቁድሲይ ትምህርታችን እንገባለን። ይህን ታላቅ ሐዲሱል ቁድሲይ መጠነኛ ማብራሪያውን እየተመለከትን ነበር። ፈጣሪ አምላካችን አላህ አሁንም ባሮቼ ብሎ እየጠራን ነው። እኛም አቤት ብለን ምላሽ መስጠት አለብን። ያ ዒባዲ፣ ባሮቼ ሆይ ይላል ጌታችን አላህ፣ ኩልኩም ዓሪን፣ ሁላችሁም የተራቆታችሁ ናችሁ። ሁላችሁም የተራቆታችሁ ናችሁ። ኢላ መን ከሰውቱህ፣ እኔ ያለበስኩት ብቻ ሲቀር፣ እኔ ያለበስኩት ብቻ ሲቀር ሁላችሁም ተራቁታችኋልና ፈስተክሱኒ፣ አልብሰን በሉኝ፣ አክሱኩም፣ አለብሳችኋለሁና ይላል። ትላንትና ካስታወሳችሁ ሁላችሁም ረሃብተኞች ናችሁ፣ እኔ ያበላሁት ሲቀር አብላኝ በሉኝ አበላችሁ ዘንድ ብሎን ነበር ጌታችን አላህ። አላህ ሪዝቃችንን ያስፋው፣ ሐላል ያድርገው። ስለ ምግብ መጀመሪያ መነገሩ ውስጣችን ሆዳችን ባዶ መሆኑን እየገለጸልን ነው። እሱ ካላበላን እሱ ካላጠጣን በስተቀር ሁሌም ከረሃብና ከጥም እንደማንወገድ ነገረን። ይሄን እሸፍንላችሁ ዘንድ ከፈለጋችሁ አብላኝ በሉኝ ላብላችሁ ብሎን ነበር። አሁን ደግሞ ውጫዊ ማንነታችንም የተራቆተ መሆኑን እየነገረን ነው። ምግብ ውስጣዊ ማንነታችንን እንደሚሸፍነው እንደሚሰትረው ሁሉ ረሃብና ጥም እንዳይገለጽ ማለት ነው። ውጫዊ ማንነታችንም በልብስ ይሸፈናልና ኩልኩም ዓሪን፣ ሁላችሁም የተራቆታችሁ ናችሁ፣ ኢላ መን ከሰውቱህ፣ እኔ ያለበስኩት ብቻ ሲቀር፣ ፈስተክሱኒ አክሱኩም፣ ስለዚህም ያ ረብ አልብሰን በሉኝ አለብሳችሁ ዘንድ ብሏል። ልብስም ከአላህ ኒዕማዎች ናቸው ማለት ነው። ስለዚህም የአላህ ኒዕማ ስለሆነ ያ ረቢ አልብሰን ብለን ልንለምነው ይገባል። ልብስንም ያወረድኩላችሁ እኔ ነኝና ብሏል። በሱረቱል አዕራፍ ምዕራፍ 7 ቁጥር 26 ላይ አዑዙ ቢላሂ ሚነ ሸይጣን ረጂም ያ በኒ አደም፣ እናንተ የአደም ልጆች ሆይ፣ ቀድ አንዘልና ዐለይኩም ሊባሳ፣ በእርግጥም ልብስን ወደ እናንተ አውርደናል ይላል። ለዛውም ሁለት አይነት ልብስ ነው እሺ አላህ ያወረደው። አንደኛው ልብስ ዩዋሪ ሰዋአቲኩም፣ ኸፍረተ ገላችሁን ወይም ውጫዊ ማንነታችሁ የሚሸፍን የሆነ ልብስ አውርደናል። ወሪሻ፣ እንዲሁም ጌጥንም ጭምር። ሁለተኛው ልብስ ደግሞ በኃጢአት ባህር ውስጥ እንዳንዘፈቅ የሚከለክለን የሚሸፍነን የሆነ አላህን የመፍራት ልብስ ነውና ወሊባሱ ተቅዋ፣ አላህን የመፍራትም ልብስ ደግሞ ዛሊከ ኸይር፣ በላጭ ነው ይላል። ከአላህ ቅጣት የሚከላከል እርሱ ነውና። ስለዚህም አላህ ሁለት አይነት ልብስ አውርዷል።
አላህ ሁለቱንም አይነት ልብስ አይግፈፈን። ውጫዊ ልብሳችንን ስናወጣው አውረታችን እንደሚገለጸው እንደሚታየው ሁላ ከአንድ ሙእሚን ልብ ውስጥ አላህን መፍራት ከተነሳ፣ አላህን መፍራት ከተወገደ ኃጢአቱ በጠቅላላ ይፋ ይወጣል፣ በኃጢአት ባህር ውስጥ ይንሳፈፋል ማለት ነው። ሁለቱም ልብስ ተብለው ነው የተጠሩት። ለምንድን ነው ልብስ የተሰኙት? ስለሚሸፍኑ ነው። ይህ የቅዱስ ቁርአን ምሳሌያዊ አገላለጽ ጥበቡ ነው። ለምሳሌ የትዳር አጋሮቻችንን አላህ ምን ብሎ ነው የሚጠራቸው? ለናንተ ልብሶች ናቸው ብሎ አላህ ይጠራናል። ለናንተ ልብስ ናቸው፣ እናንተም ለነሱ ልብስ ናቸው። ሁነ ሊባሱን ለኩም ወአንቱም ሊባሱን ለሁን። እነሱ የትዳር አጋሮቻችሁ ለእናንተ ልብስ ናችሁ፣ እናንተም ደግሞ ለነሱ ልብስ ናችሁ፣ እነሱም ለእናንተ ልብሶች ናቸው ነው። አውረትን የምንሸፍነው በዛ ነውና ማለት ነው። ስለዚህም አላህ አልብሰን በሉኝ ላልብሳችሁ እያለ ነው። እንደውም አንዳንድ የሐዲስ ሊቃውንቶች በተጨማሪ ይሄን ሐዲስ ምን ብለው ነው የሚያብራሩት? ኩልኩም ዓሪን ሁላችሁም የተራቆታችሁ ናችሁ ሲል እዚህ ጋር የተፈለገው መራቆት አካላዊ ብቻ አይደለም፣ አይባችሁም የተገለጸ ነው፣ ኃጢአታችሁም ይታያል። ኢላ መን ከሰውቱሁ እኔ ያለበስኩት ብቻ ሲቀር፣ አይቡን እኔ የሰተርኩለት በራህመቴ የደበቅኩለት ብቻ ሲቀር ማለት ነው። ስለዚህ ፈስተክሱኒ አልብሰን በሉኝ ሲል ውጫዊ ገላን በልብስ ብቻ ሳይሆን additionally በተጨማሪም ያ ረብ አይባችንን ሰትረን በሉኝ፣ أكسكم ውጫዊ ገላችሁን በልብስ እንደማደርገው ሁላ አይባችሁንም ሰትረዋለሁ ማለት ነው። اللهم يا ساتر العيوب استر عيوبنا في الدنيا والآخرة كما سترتها في الدنيا فاسترنا يوم القيامة። አላህ አይባችንን በዱንያም በአኼራም ይሰትርልን። ስለዚህም ሁሌ አላህን ልንለምነው ይገባል ማለት ነው። ውጫዊ ልብስም ውስጣዊ ልብስም አላህን የመፍራት ልብስ እንዲረዝቀን፣ ውጫዊ ልብሳችን እንዳይራቆት፣ ገላችን አውረታችን እንዳይታይ፣ ውስጣዊ ልብሳችን በኃጢአት ተራቅቶ ተቅዋን አጥተን እንዳንጋለጥ አላህን ልንለምን ይገባል ማለት ነው። እና አጠቃላይ እኔ ነኝ ይህን ሁሉ የማደርገው እባካችሁ ለምኑኝ እያለ ነው። እንቀጥል። ቀጣዩን ሐዲስ የምንየው ከዛ እሱ ላይ እናቆማለን። ያ ዒባዲ ባሮቼ ሆይ ይላል አሁንም ጌታችን አላህ لبيك ربنا إنكم تخطئون بالليل والنهار በሌሊትም በቀንም ኃጢአትን ትሰራላችሁ አለ። ጥፋተኞች ናችሁ። በቀንም በሌሊትም ኃጢአት ትሰራላችሁ። ኃጢአት ማለት ግዴታ مخالفة أمر الله عز وجل የአላህን ትእዛዝ መጣስ ሲባል የተከለከልነውን መዳፈር ብቻ አይደለም፣ የታዘዝነውን ራሱ በአግባቡ አለማድረግ፣ የታዘዝነውን በአግባቡ አለማድረግ ራሱ ኃጢአት ነው። ስለዚህ እናንተ በቀንም በሌሊትም ኃጢአት ትሰራላችሁ። ያዘዝኳችሁን በማጓደል የከለከልኳችሁን በመዳፈር ኃጢአት ባህር ላይ ትወድቃላችሁ። ወአና አግፊሩ ዙኑበ ጀሚዓ እኔ ደግሞ ኃጢአቶችን በጠቅላላ የምምር ጌታ ነኝ። ስለዚህም ፈስተግፊሩኒ ጌታዬ ሆይ እባክህ ማረኝ ብላችሁ ለምኑኝ፣ አግፊር ለኩም እምራችሁ ዘንድ ይላል። ምንም ሐጃ ሳይኖረው አላህ የኛ ተውበት ለእሱ ምንም የሚጠቅም ሳይሆን ግን እባካችሁ ልማራችሁ ወደ እኔ ተውበት አድርጋችሁ ተመለሱ እያለን ነው። ፉርሳውንም ሰጥቶናል፣ እድሜን ማለት ነው። ጤናንም ሰጥቶናል። አንደበታችንንም እንደዚሁ አልያዘብንም እንዳንለምነው፣ ልባችንንም ዝንጉ አላደረገውም ኃጢአታችንን እንዳንረሳ። ይሄን ሁሉ ፉርሳ ሰጥቶን በኢስቲግፋር ካልተጠቀምን በተለይ በዚህ በረመዳን ወር መቼ ነው ታዲያ የምንጠቀመው? አላህን ምህረት ለመጠየቅ ኃጢአተኛ መሆናችንን አምነን ኢስቲግፋር ለማድረግ ምንድነው ይሄን ያህል የከበደን? የኃጢአት መብዛቱ ካልሆነ በስተቀር ምንድነው ይሄን ያህል? ጁሙዓ መምጣት አለበት ግዴታ አላህን ይቅርታ ለመጠየቅ በሳምንት አንዴ ነው እንደ ጌታችን ይቅር የሚለው? ወይም ሰዓቱ ለይል መሆን አለበት? በቀን የሚምር ጌታ አይደለም? ወይስ የሚለመነው በአረብኛ ቋንቋ መሆን አለበት? አላህ በሌላ ቋንቋ አይሰማም ተባለ? ወይስ ምንድን ነው? አላህ ከኛ የሚፈልገው አሁንም ኃጢአተኛ መሆኑን ያመነ የተሰበረ ልብ ብቻ ነው። በወንጀሉ ምክንያት ከጌታው አልተርፍም ብሎ ተስፋ በመቁረጥና በራህመት መሃል በረጃ መሃል ሆኖ አላህን የሚጠይቅ ልብ ነው የሚፈልገው። ስለዚህም ፈስተግፊሩኒ እባካችሁ ማረን ብላችሁ ጠይቁኝ፣ አግፊር ለኩም እምራችኋለሁ እያለ ነው። አላህ ሁሉንም ኃጢአት ይምራል። ኢነላሃ የግፊሩ ዙኑበ ጀሚዓ፣ ኃጢአትን በጠቅላላ ወንጀልን በጠቅላላ ይምራል። እማይምረው ምንም ኃጢአት የለም። ከሽርክና ከኩፍር የበለጠ ምንም ወንጀል በዓለማችን ላይ የለም። ከሽርክና ከኩፍር የበለጠ ኃጢአት በዓለማችን ላይ የለም። ሽርክና ኩፍር እንኳ ቢሆን አላህ መሐሪ ነው፣ ሁሉንም ይምራል። ኢብሊስ لعنة الله عليه እድል ተሰጥቶት ነበረ። እሱ እንኳ ቢሆን قال ما منعك أن تسجد إذ أمرتك፣ ከመላእክት ጋር ሆነህ ለመላእክት የአክብሮትን ስግደት እንድትሰግድ በታዘዝክ ጊዜ ምንድነው ከመስገድ የከለከለህ አለው ጌታችን አላህ። ዑዝር ካለው ያቀርብ ዘንድ ማለት ነው። እንደ አላህ ዑዝርን የሚቀበል ማንም የለም። ለዚህ ነው ረሱል ሰለላሁ ዐለይሂ ወሰለም ለይሰ አሐዱን አሐቡ ልዑዝሩ ኢለይሂ ሚነላህ ይላሉ። ዑዝር ምክንያታዊነት እርሱ ዘንድ ተወዳጅ የሆነ ከአላህ የበለጠ ማንም የለም ነው ያሉት። ሚን አጅሊ ዛሊከ በዓተ ነቢይነ ወልሙርሰሊን ሙበሽሪን ወሙንዚሪን፣ በዓተ ነቢይነ ሙበሽሪን ወሙንዚሪን። በዚህም ሰበብ ነው አላህ ነቢያቶችን ሩሱሎችን በጀነት አብሳሪ በጀሃነም አስጠንቃቂ አድርጎ የላካቸው። ሊአላ የኩነ ሊናሲ ዐላ ላሂ ሑጀቱን ባዕደ ሩሱል፣ ከመልእክተኛ መላክ በኋላ ለእኛ ነቢይ አልተላከልንም መልእክት አልመጣልንም ብለው ሰዎች በአላህ ላይ የሚያቀርቡት ዑዝር እንዳይኖር አላህ መልእክተኞችን ላከ። ስለዚህም ኢብሊስ ምንድን ነበረ ያንተ ትዕቢት ያንተ እምቢተኝነት እንኳ ብሎ ተጠይቆ ያ ረቢ ይቅር በለኝ ማረኝ ማረኝ አላለም። አደምና ሐዋ ሲመለሱ እሱ ግን قال أنا خير منه እኔ ከሱ ስለምሻል ነው አለ። የማልሰግደው ከሱ ነው ምሻለው። ለዚህ ነው ሰበቡ خلقتني من نار وخلقته من طين፣ እኔን ከእሳት ስትፈጥረኝ እሱን ከጭቃ ፈጠርከው። ስለዚህ የኔ ፍጥረት ከሱ ይሻላልና ከኔ ለሚያንስ ፍጡር አልሰግድም ብሎ በትዕቢት ላይ ትዕቢትን ነው የጨመረው። ያ ነው ከመስመር ያስወጣው። እንደውም አንድ ተጨማሪ ቂሳ አለ። ትክክለኛ ቂሳ አይደለም፣ ግን ሁለት ነገርን ያስተምረናል። የጌታችንን የእዝነቱን ስፋት፣ የኢብሊስን የትዕቢቱን የጥጋቡን ጫፍ ይናገራል እንጂ ቁርአንም ሐዲስም አይደለም። ምንድን ነው የሚባለው? ሙሳ ዓለይሂ ሰላም ኢብሊስ እሳቸው ዘንድ መጣና ከጌታ አላህ ጋር እንዲያስታርቃቸው ጠየቁት፣ ለመኑት። እና ከሊሙላህ ናቸው ሙሳ ዓለይሂ ሰላምም አላህን አናገሩ። እናም ጌታ አላህም ምን አለ? እኔ ምንም ችግር የለም እኔ ዘንድ እምረዋለሁ። ነገር ግን የዛኔ ከጀነት የተባረረው ከራህመት የወጣው ለአደም የአክብሮት ስግደት አልሰግድም ብሎ አይደለ? ስለዚህ አሁንም እታረቀው ዘንድ ከፈለገ መቃብሩ ጋር ይሂድና መቃብሩ ላይ ይስገድ፣ ያችንም ቢያላትን ስግደት እምረዋለሁ አለ። ሙሳ ዓለይሂ ሰላምም በጣም ደስ አላቸውና በፍጥነት እየሄዱ ለኢብሊስ ነገሩት። ጌታዬ ይሄን ይሄን ብለዋል በማለት ሲነግሩት በትዕቢቱ ላይ ትዕቢት ጨመረና ጭራሽ እጁን በወገቡ አድርጎ በህይወት እያለ እንኳን ያልሰገድኩለት አደም እንዴት አሁን ለሱ ደግሞ መቃብሩ ላይ ሄጄ የምሰግደው አለ። ይሄ ትክክለኛ ቂሳ አይደለም እንዳልኳችሁ። ግን ምንድነው መልእክቱ? ኢብሊስ በትዕቢት ላይ ሌላ ትዕቢትን መጨመርን እንጂ ሌላ ምንም ያመጣው ነገር የለም ነው። ጌታችን አላህ ደግሞ ሁሌም መሐሪ ነው። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም እንደተናገሩት ኢነላሃ የቅበሉ ተውበተል ዐብዲ ማ ለም ዩገርጊር፣ አንድ የአላህ ባሪያ ጣዕረ ሞት ውስጥ እስካልገባ ድረስ ወደ አላህ ከተመለሰ ተውበቱን ተቀባይ ጌታ ነው ስላሉን ሁላችንም ተውበት እናድርግ። አላህ መሐሪ ነው። ራህመቱ ረበና ወሲዕተ ኩለ ሸይእን ረሕመተን ወዒልማ እንደተባለው በእውቀቱና በእዝነቱ ፍጥረቱን ሙሉ የሰፋ ጌታ ስለሆነ እባክህ ማረን በማለት ልንጠይቀው ይገባል። ኃጢአተኞች ነን፣ ኃጢአተኞች ነን፣ አምነን መቀበል አለብን። ረሱል ሰለላሁ ዐለይሂ ወሰለም ወብኪ ዐላ ኸጢአቲከ ወልየሰዕከ በይቱክ ብለዋል። ቤትህ ይስፋህ፣ አሁን ያለህበት በራሱ ይብቃህ። ነገ ሰፊ ቀብር አለ፣ ጠባብ ቀብር አለና እንዲሁ ደግሞ ስለ ኃጢአትህም አልቅስ ነው ያሉት። እናልቅስ ስለ ኃጢአታችን። ከአላህ ሌላ ኃጢአትን የሚምር የለም። አላህ ይምረን ዘንድ በቀብርም በአኼራም እንዳይቀጣን ወንጀለኛ መሆናችንን አምነን ያ ረቢ ማረን እንበለው። ይሄው አላህ እምራችኋለሁ ብሎ ቃል ገብቷል። ከኛ የሚጠበቀው ኢስቲግፋር ማድረግና ያ ረቢ ቃል እንደገባህልን እንድትምረን ነው። በሱጁድም ሰዓት፣ በሌሊቱም ክፍል፣ አፍጥር ወቅትም ላይ በአዛንና ኢቃም መካከል ዱዓ ተቀባይነትን ባለበት በሌሎችም ሰዓት እንደዚሁ እስትግፋር እናብዛ። አላህ ይቀበለን። ወሰላሙ ዐለይኩም ወራህመቱላሂ ወበረካቱ።